ሕፃኑን ይዘሽ ዮሴፍ ሲልሽ ምን አለ ሆድሽ፣ ምን አለ ሆድሽ፣ ድንግል ሆይ፣ ድንግል ሆይ ምን አለ ሆድሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃይለ ረድኤትህ የጠበቅከን፣ በቸርነትህ የታገስከን፣ በፍቅርህ ስበህ በረድኤትህ ያቀረብከን ቅዱስ አምላካችን ልዑል እግዚአብሔር ይህንን ትምህርት እንድንጀምር እንድንማርበት ስለፈቀድክልን እናመሰግንሃለን። ከእመቤታችን ከቅድስት ድንግል ማርያም ወላዲተ አምላክ፣ ከአረጋዊው ከቅዱስ ዮሴፍ፣ ከቅድስት ሰሎሜ በረከት ረድኤት አሳትፈን። የተወደዳችሁ ይህንን ትምህርት የምትከታተሉ በመላው ዓለም የምትገኙ ኦርቶዶክሳውያን ተመልካቾቻችን፣ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይመጣል በሚል ርዕስ ባሳለፍነው ሳምንት የጀመርነውን ትምህርት እንቀጥላለን። ተከታዩን ክፍል እንማራለን። እንግዲህ ባሳለፍነው ሳምንት ነቢየ ልዑል ቅዱስ ኢሳይያስ በምዕራፍ 19 ከቁጥር 1 ላይ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይመጣል በሚል ርዕስ የተናገረውን ቃለ ትንቢት መነሻ አድርገን ለትንቢቱ መነሻ ምክንያት የሆኑትን ነገሮች አይተናል። እግዚአብሔር ለአባቶቻችን ለነቢያት ምስጢሩን ኃላፊያትና መጻያቱን የሚገልጽበትን ምክንያት ገልጠን ተነጋግረናል። በዚህም ከሌሎች አካላት ይልቅ ለነቢያት ብቻ ወይም ለቅዱሳን ብቻ ይህንን ምስጢሩን የሚገልጥባቸውን ምክንያቶች የተወሰኑትን ለመመልከት ሞክረናል። በዚህም ውስጥ የመጀመሪያው ራሱን ያለ ምስክር የማይተው መሆኑን፣ ራሱን ያለ ምስክር የማይተው በመሆኑ ምክንያት ምስክሮቹ ለሆኑ ለቅዱሳን አባቶቻችን ለነቢያት ኃላፊያትንና መጻያትን እንደገለጸላቸው አንስተን ተነጋግረናል። በተጨማሪም ለነቢያት ምስጢሩን እግዚአብሔር የሚገልጥላቸው ሕዝቡን ከኃጢአት እንዲመልሱ ወደ ጽድቅ ጎዳና እንዲመሩ መሆኑን አንስተን ተነጋግረናል። በሶስተኛ ደረጃ የቅዱሳንን ክብር የነቢያትን ክብር ለመግለጥ ብሎ እግዚአብሔር ለነቢያት ለወዳጆቹ ኃላፊያትንና መጻያትን እንደሚገልጥላቸው አንስተን ተነጋግረናል። እንግዲህ ከዚህ በመነሳት እግዚአብሔር ለነቢዩ ኢሳይያስ ወደፊት ስለሚሆነው ነገር ገልጦለታል። በዚህም የተነሳ ነቢዩ ስለ ክርስቶስ ልደት፣ ስለ ጌታችን መከራ መስቀል መቀበል፣ በሌሎችም ጉዳዮች ላይ ሰፋ ያሉ ትንቢታትን መልእክታትን ጽፎ ተናግሮ እናገኘዋለን በትንቢተ ኢሳይያስ መጽሐፍ ላይ ማለት ነው። እንግዲህ ነቢዩ ትንቢት ከተናገረባቸው ጉዳዮች አንዱ እመቤታችን ቅድስት ድንግል ማርያም ጌታችንን አዝላ ከምድረ እስራኤል ወደ ምድረ ግብፅ የምታደርገው የስደት ጉዞ እንደሚኖር ወይም እንዳለ ገልጦ የተናገረበት ነው። በዚህ ውስጥ የተነጋገርነው እግዚአብሔር ተብሎ የተጠራው በተለየ አካሉ ሰው የሆነው ከሦስቱ ፍጹማን ቅዱሳን አካላት አንዱ አካል እግዚአብሔር ወልድ መሆኑን፣ ይኸውም በተዋህዶ ስሙ ኢየሱስ፣ አማኑኤል፣ ክርስቶስ መድኃኔ ዓለም ተብሎ የተጠራው ከድንግል እመቤታችን ከማርያም የተወለደው ጌታችን ኢየሱስ ክርስቶስ መሆኑን አንስተን ተነጋግረናል። እመቤታችንን ደግሞ ፈጣን እና ደመና ብሎ ነቢዩ የጠራበትን ወይም የተናገረበትን ከቅዱሳት መጻሕፍት ምስክርነት እያነሳን እመቤታችን ፈጣን የተባለችበትንና በደመና አንጻር የተገለጸችበትን አይተናል። በዛሬው ትምህርታችን ደግሞ ጌታችን ከተወዳጅ እናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ሆኖ ወደ ምድረ ግብፅ የተሰደደበትን ምክንያት እናያለን። ለቅዱሳን ለአባቶቻችን ለሐዋርያት፣ ለነቢያት፣ ለቅዱሳን ሊቃውንት ምስጢሩን ገልጦ ያስተማራቸው ፈጣሪያችን ለእኛም ደግሞ የምንሰማበትን እዝነ ልቦና ያድለን። እንግዲህ እንኳን ለጌታችን ለኢየሱስ ክርስቶስ ይቅርና ለእኛ ለሰው ልጆች እንኳን ያለ አመክንዮ ያለ ምክንያት ምንም ነገር አናደርግም። ጌታችን ኢየሱስ ክርስቶስ ወደዚች ምድር የመጣው ያለ ምክንያትም አይደለም። አስቀድሞ በነቢያት ትንቢት ያናገረውን እርሱ ባወቀ በምሳሌ ያስመሰለውን ሊፈጽም አማናዊ ለማድረግ ነው ወደዚች ምድር የመጣው። ወደዚች ምድር መጥቶ ተመላልሶ የሰራቸው ስራዎች ሁሉ የሰው ልጆችን ከመንጸፈ ደይን፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን የመለሱ መሆናቸውም የታወቀ የተገለጠ ነው። እንግዲህ ለምንድን ነው የተሰደደው ብለን ምክንያቶችን ስንመለከት በመጀመሪያ ደረጃ የምናገኘው የአባታችን የአዳምን የእናታችን የሔዋንን ስደት ለመካስ መምጣቱን ለማጠየቅ ነው። አዎ፣ አባታችን አዳም እናታችን ሔዋን አትብሉ የተባሉትን ዕፀ በለስ በልተው ሞት ተፈርዶባቸው ከሚኖሩባት ገነት ወደ ፍዳ ዓለም፣ ወደ መከራው ዓለም ወደዚች ምድር መሰደዳቸውን በተለይ ኦሪት ዘፍጥረት ምዕራፍ 3 ላይ ተጽፎ እናነባለን። በኦሪት ዘፍጥረት በምዕራፍ 3 ቁጥር 25 ላይ አባታችን አዳምንና ሔዋንን በመልአኩ እጅ ከገነት ምድር እግዚአብሔር እንዳስወጣቸው እነርሱም መሰደዳቸውን እንረዳለን። እንግዲህ አዳም እግዚአብሔርን ያህል አባት ጌታ ገነትን ያክል ርስት አጥቶ ስደተኛ ሆኖ ኖሯል። በሞተ ሥጋ ላይ ሞተ ነፍስ ተፈርዶበት በወዙ በላቡ ጥሮ ግሮ እንዲበላ ተፈርዶበት ወደዚች ምድር ከተሰደደበት ጊዜ አንስቶ ሲቅበዘበዝ ሲያለቅስ ኖሯል። ለአባታችን ለአዳም በኃጢአቱ እያዘነ ከማልቀስ በቀር ሌላ ተግባር የለውም ተብሎ በቅዱሳት መጻሕፍት ተገልጦ እናነባለን። ስለዚህ መጻተኛ ስደተኛ ሆኖ ይኖር የነበረውን አዳምን ለመካስ መምጣቱን ጌታችን ኢየሱስ ክርስቶስ ለማስረዳት ለመግለጥ ሲል ስደትን ተሰዷል ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ ወደዚህ ምድር የመጣባቸውን ምክንያቶች ጠቅለል አድርገን ስንመለከት በሁለት አንጻር ልናያቸው እንችላለን። ወደዚች ምድር በአጭር ቁመት በጠባብ ደረት ተወስኖ ከቅድስት ድንግል ማርያም ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው መከራ መስቀልን የተቀበለው በመልዕልተ መስቀል ላይ ተሰቅሎ ቤዛ ነፍሱን ለሰው ልጆች ድነት የሰጠው ጠቅለል አድርገን ስንመለከት በሁለት ምክንያቶች ነው። የመጀመሪያው አርአያ ግብር ለመንሳት ነው፣ ወይም አብነት ለመሆን ነው። አዎ፣ ብርሃነ ዓለም ቅዱስ ጴጥሮስ በመልእክቱ በአንደኛ ጴጥሮስ መልእክት ምዕራፍ 2 ከቁጥር 19 እስከ 21 ድረስ ሊቀ ሐዋርያት እንደመሰከረው አብነት ሊሆነን ፍለጋውን እንድንከተል አሰረ ፍኖቱን ተከትለን እርሱን እንድንመስል ነው። ምሳሌ ሊተውልን ሰው ሆኗል ማለት ነው። እርሱም ጌታችን ኢየሱስ ክርስቶስ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ ብሎ ከእርሱ ልንማራቸው የሚገቡ ተግባራት መኖራቸውን በመግለጥ ራሱን አብነት አድርጎ ምሳሌ አድርጎ አቅርቦልናል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ለምን ሰው ሆነ? ለምን ተሰደደ? ለምን ጾመ? ለምን ተራበ? ለምን ተጠማ? እያልን በትሕትና አንጻር የሰራቸውን ስራዎች ስንመረምር ምክንያታቸውን የምናገኘው ለእኛ አብነት ለእኛ ምሳሌ ሊሆነን ነው ማለት ነው። በሁለተኛ ደረጃ ጌታችን ኢየሱስ ክርስቶስ ሰው የሆነው ለሰው ልጆች ቤዛ ለመሆን ነው። በእርሱ ቁስል እኛ እንድንፈወስ ነው። በእርሱ ሞት ሕይወት እንድናገኝ ብሎ ጌታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ መንፈስ ቅዱስ ሳይለይ በእሪና በክብር ነገር ግን በአጭር ቁመት በጠባብ ደረት ተወስኖ ወደዚች ምድር መጥቶ ሰው የሆነው፣ አዎ መከራ መስቀል ተቀብሎ ቤዛ ነፍሱን ለመስጠት ሰውን ለማዳን ብሎ ነው። እንግዲህ እርቅን ወይም ሰውን ማዳን የጀመረው በጽንሰት ነው። በጽንሰት ይቆራኝ የነበረውን ጋኔን ወይም ጠላት ዲያብሎስን በዛ ቀድሶ በዛ አስወግዶታል ማለት ነው። የተሰደደውም የአዳምን ስደት ለመካስ ነው። ጥንት አባታችን አዳም እናታችን ሔዋን ከገነት ምድር ወደ ምድረ ፋይድ ተሰደዋል። ጌታችን ኢየሱስ ክርስቶስም ከእናቱ ጋር ሆኖ ከቤተልሔም የምድረ ፋይድ የኃጢአት ከተማ አምሳያ ወደምትመስል ወደ ምድረ ግብፅ ተሰዷል ማለት ነው። ይህንን ወደ ኋላ ላይ በትምህርታችን እንመለከታለን። ከሌላው ዓለም ባልተናነሰ ምናልባትም በቅዱሳት መጻሕፍት ተጽፎ ከምናነባው አንጻር በምድረ ግብፅ አምልኮተ ጣዖት ይፈጸምባት፣ ገቢረ ኃጢአት ይደረግባት ነበር። ስለዚህ ጌታችን ኢየሱስ ክርስቶስ የነቢያት የቅዱሳን ከተማ ከሆነች ከምድረ እስራኤል ከመካከለኛው ምስራቅ ከቤተልሔም ወደ ምድረ ግብፅ የተሰደደው ፊተኛው አዳም በበደሉ ምክንያት የተሰደደውን ስደት ለመካስ ብሎ ነው ማለት ነው። ለመካስ ብሎ ነው። እንግዲህ የመጣበት መሰረታዊ ዓላማ አዳምን ለማዳን ነው ካልን አዳምን ያዳነው አዳም በተሳሳታቸውና አዳም ጸጋውን ባጎደለባቸው በእያንዳንዱ ቦታዎች ላይ ገብቶ ነው ማለት ነው ክርስቶስ መድኃኒት የሆነን። በዮሐንስ ወንጌል በምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ወደ ዓለም ልኮታልና ተብሎ ተጽፏል። ስለዚህ ተቀዳሚም ተከታይም የሌለው የእግዚአብሔር አብ የባህሪ ልጁ ጌታችን ኢየሱስ ክርስቶስ ወደዚች ምድር የመጣው አዳምን ለማዳን ነው ማለት ነው። ከዚህ አንጻር አዳም ታሞ አዳም ቆስሎ ይኖርባቸው ከነበሩ ጉዳዮች አንዱ ዋነኛይቱን መኖሪያውን ገነት አጥቶ ይኖር ነበርና ወደ ገነት ሊመልሰው መምጣቱን የተሰደደውን ስደት ሊያጠፋለት መምጣቱን ለመግለጥ ሲል ጌታችን ኢየሱስ ክርስቶስ ወደዛች ምድር ተሰዷል ወይም ስደትን አድርጓል ማለት ነው። እንግዲህ በመዝሙረ ዳዊት በመዝሙር 106 ከቁጥር 19 እስከ 20 ድረስ የተጻፈው ቃል እንዲህ ይላል። በተጨነቁም ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ልኮ ፈወሳቸው፣ ከጥፋታቸውም አዳናቸው ይላል። እንግዲህ በተጨነቁም ጊዜ የተባሉ አዳምና ደቂቀ አዳም የአዳም የልጅ ልጆች ሁሉ ተጨንቀው በሲኦል ሆነው ጮኹ። እግዚአብሔርም ጩኸታቸውን ሰምቶ ከመከራቸው አዳናቸው። ከመከራቸው ያዳናቸው ቃሉን ልኮ መሆኑን ሲገልጥ ቃሉን ልኮ ፈወሳቸው አለ። እንግዲህ በከዊን ስሙ ቃል ተብሎ እግዚአብሔር ወልድ ይጠራል። በምስጢረ ሥላሴ ትምህርታችን እንደምንማረው አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ ተብለው ይጠራሉ በኩነት ስማቸው። አዎ፣ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕይወትነት ለዘላለም ይኖራሉ። በኩነት ሶስት ናቸው። ይህ ቃል ተብሎ የተጠራ በተለየ አካሉ ሰው የሆነው የእግዚአብሔር ልጅ ወልደ እግዚአብሔር ኢየሱስ ክርስቶስ ተብሎ የተጠራው መድኃኒታችን ነው። ለዚህ ነው ወንጌላዊው ቅዱስ ዮሐንስ ወንጌሉን መጻፍ ሲጀምር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ የተናገረው። አዎ፣ ያ ቃል ዝርው ብትን ቃል ሳይሆን አካላዊ መሆኑን ገልጦ ያ ቃል ጸጋና እውነትን ተመልቶ በእኛ አደረ ብሎ ከስጋችን ስጋ ከነፍሳችን ነፍስ ነስቶ በሚታይ አካል በሚዳሰስ ቁመና መውረዱን መወለዱን ገልጦ ነገረን ማለት ነው። እና ቃሉን ልኮ ፈወሳቸው። ሂድ ውረድ ተወለድ፣ ተሰቀል ሙት አድናቸው፣ በከበረ ደም ፈሳሽነት የዓለምን ኃጢአት አስወግድ ብሎ በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ መጥቶ ያዳነን መሆኑን ሲገልጥ ነቢዩ ዳዊት አስቀድሞ ከ1400 ዓመታት ጌታችን ሰው ሆኖ ከመወለዱ በፊት ይህንን ትንቢት ተናግረዋል ማለት ነው። እንግዲህ ወደዚህ ምድር የመጣው ክርስቶስ ቀደም ብለን እንደገለጥነው አዳምን ከመንጸፈ ደይን ለማዳን ነው። አዳም የታመመበትን የቆሰለበትን ቁስል ሊፈውስለት ነው ማለት ነው። እንዲህም ነውና ጌታችን ኢየሱስ ክርስቶስ አዎ አዳም የሕመሙ መገለጫ የሆነውን ስደት ሊያጠፋለት ከምድረ እስራኤል ወደ ምድረ ግብፅ፣ ከቤተልሔም ወደ ምድረ ግብፅ ተሰዷል ማለት ነው። የመጀመሪያው ምክንያት ይህ ነው። ሁለተኛው ጌታችን የተሰደደበት ምክንያት ስለ እውነት ብለው ለሚሰደዱ ስደተኞች ስደታቸውን ሊባርክላቸው ብሎ ነው የተሰደደ። አዎ ስለ እውነት ብለው የሚሰደዱ፣ ስለ ጽድቅ ብለው፣ ስለ ክርስቶስ ፍቅር ብለው ለሚሰደዱ ስዱዳን እግዚአብሔር ስደታቸውን ሊባርክላቸው ተሰዷል። ይህም በማቴዎስ ወንጌል በምዕራፍ 5 ቁጥር 10 ላይ ራሱ መድኃኒታችን ኢየሱስ ክርስቶስ ያስተማረው የተናገረው ነው። በተለይ አንቀጸ ብፁዓን ተብሎ በሚጠራው በዚህ ክፍል ላይ ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት እንደነርሱ ላሉ ናትና ብሎ ተናግሯል። እንግዲህ ያላቸውን ሀብታቸውን ሰጥተው ሽጠው ለነዳያን መጽውተው ብዙ በጎ ስራ ሰርተው በዛ መርካት ተስኗቸው አዎ ከትጋት ትጋት እየጨመሩ ከክብር ወደ ክብር እየተሻገሩ እየተጋደሉ በመጨረሻ በዚህ ሁሉ መርካት ተስኗቸው ራሳቸውን ለእግዚአብሔር ሰጥተው ከሰው ርቀው ጨለማውን ታግሰው ድምፀ አራዊቱን ግርማ ሌሊቱን ታግሰው በበረሃ የሚኖሩ በምናኔ የሚኖሩ እግዚአብሔርን የሚወዱ አሉ። አንዳንዶች ሰዎች ስለነዚህ ቅዱሳን ራሳቸውን ለእግዚአብሔር አሳልፈው ሰጥተው ስለ እግዚአብሔር ፍቅር ብለው ተሰደው የሚኖሩትን ሰዎች ለመተቸት ይሞክራሉ። አዎ በሚናገሯቸው ንግግሮች፣ በሚያሰራጯቸው ዜናዎች ውስጥ የሚናገሯቸው የተለያዩ የነቀፌታ ቃል አለ። ጻድቃንን የሚጠሉ በጻድቃን ላይ ሐሰትን የሚናገሩ ከንፈሮች፣ አንደበቶች ዲዳ ይሁኑ ደግሞም ይጸጸታሉ። ነቢዩ ክቡር ዳዊት እንደተናገረ ማለት ነው። ለምን ከተማ ገብተው በውንብድና ስራ ተሰማርተው በሽፍትነት ተግባር ተሰማርተው የሚኖሩትን ቀማኞችን፣ ወንጀለኞችን፣ ኃጢአተኞችን ለምን አይመክሩም? ለምን አይገስጹም? ለምን አይጸልዩላቸውም? በበረሃ ወድቀው በእነርሱ ስቃይ እግዚአብሔር ደስ ይሰኛል ወይ ብለው የእውነተኞች የመናንያንን ሕይወት ለመንቀፍ ይሞክራሉ። ይህ ዋጋ የሌለው እንደሆነ አድርገውም ለማሳየት ይጥራሉ። ይህ ግን ጸጋ እግዚአብሔር የሚያሰጥ ነው። ከራሳቸው አልፈው ለሀገር፣ ለዓለም፣ ለትውልድ ሁሉ የሚጠቅም ቃል ኪዳን የሚቀበሉበት የተጋድሎ ሕይወት ነው። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ ስለ ጽድቅ ብለው የሚሰደዱ ሰዎች ብፁዓን፣ ንዑዳን፣ ክቡራን፣ ቅዱሳን ናቸው፣ መንግሥተ ሰማያት እንደነርሱ ላሉ ናትና ብሎ የተናገረላቸው። እንግዲህ ስለ እርሱ ብለው ከወገን ከዘመድ ተለይተው ጸባ አጋንንትን ግርማ ሌሊቱን ታግሰው ለሚኖሩ ለሚሰደዱ ስለ እውነት ብለው ለሚሰደዱ ሰዎች ስደታቸውን እግዚአብሔር ሊባርክላቸው ወይም በስደቱ ስደታቸውን ሊባርክ ጌታችን ኢየሱስ ክርስቶስ ተሰዷል ማለት ነው። ዛሬ በዓለማችን በኃጢአታቸው በወንጀላቸው ምክንያት ስደት የሚታወጅባቸው በግዞት የሚኖሩ ብዙ ሰዎች አሉ። በፖለቲካ ምክንያት የሌላ ሀገር ዜግነት ጠይቀው በስደት የሚኖሩ ሰዎች አሉ። እነዚህን አይመለከትም ይህ ቃል። ይህ ቃል የሚመለከተው ስለ እውነት ብለው በግፍ መከራ የሚቀበሉትን ነው። ብርሃነ ዓለም ቅዱስ ጴጥሮስ በአንደኛ መልእክቱ በምዕራፍ 2 ቁጥር 19 ላይ በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ግን ሐዘንን ቢታገስ ጸጋን ያገኛል። በድላችሁ የመጣባችሁን ብትታገሱ ግን ምስጋናችሁ ምንድን ነው ይላል። በበደል ምክንያት የመጣብንን መከራ ብንታገስ ዋጋ የለንም። በዚህ ዓለምም ስቃይ ነው፣ በዛኛው ዓለምም ኃጢአት ነው ማለት ነው። በበደል ምክንያት የመጣውን ስደት፣ ግዞት እንድንታገስ አይደለም። በግፍ ስለ እውነት፣ ስለ ቅድስና፣ ስለ ጽድቅ ብለን የሚመጣብንን መከራ ስደት ግን መታገስ ይኖርብናል። እንኳን እኛ ኃጢአት የሚስማማን ይቅርና መድኃኒታችን ኢየሱስ ክርስቶስ ንጹሐ ባህሪ ክብር ምስጋና አምልኮና ስግደት ለስሙ ይሁንና እርሱ እንኳ ምንም ባልበደለው ተሰዷል። እኔ ኃጢአት አለብኝ፣ በደለኛ ነኝ፣ ስደት፣ መከራ፣ ችግር ይገባኛል ብሎ ነገር ግን ያለ ኃጢአት ያለ በደል በጽድቅ ተግባር ምክንያት ስለ ሃይማኖት የሚመጣውን መከራ ታግሶ መኖር ይህ ጸጋ እግዚአብሔር የሚያሰጥ ለወገንም የሚጠቅም የስደት አይነት ነው ማለት ነው። እንግዲህ ከዚህ አንጻር ጌታችን ኢየሱስ ክርስቶስ ከተወዳጅ እናቱ ከእመቤታችን ጋር የተሰደደው የቅዱሳንን የሰማዕታትን የመናንያንን ስደት በስደቱ ለመባረክ ነው። ይህ ሕይወት የተመረጠ የተከበረ ሕይወት መሆኑን ለማስረዳት ነው ማለት ነው የምናኔን ሕይወት። ሶስተኛው ጌታችን የተሰደደበትን ምክንያት ስንመለከት ትንቢተ ነቢያትን ለመፈጸም ነው። አዎ ከነቢያት ትንቢት አንዲት ቃል እንኳ ሳትፈጸም እንድትቀር የማይፈልግ አምላክ ሁሉን ይፈጽም ዘንድ ቀድሞም በነቢያት ትንቢትን ያናገረ ሕግን የሰራ እሱ ነውና ብዙዎች ሰዎች የነቢያትን ሕግ ሻረ፣ አቃለለ እያሉ ሊከሱት ቢወዱም የሚከሱበት የክስ ማግኛ ምስክር ያሳጣ አምላክ ነው። ራሱ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 5 ላይ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽማቸው ላጸናቸው መጥቻለሁ እንጂ ብሎ አዎ የሰጠውን ሕግ የሰጠውን ትንቢት ለመፈጸም መምጣቱን ተናግሯል። አንዲት ቃልም ሳትፈጸም አልቀረችም። በእርሱ አንጻር የተነገሩ አዎ እሱ ስጋን ተዋህዶ ሰው ሆኖ በእርሱ አንጻር እንዲህ ይሆናል እንዲህ ይደረግበታል ተብሎ የተነገሩ ትንቢታት ሁሉ ፍጻሜያቸውን አግኝተዋል። ያልተፈጸመ የለም። ሰማይና ምድር ቢያልፍ ይሻላል ከኦሪት ወይም ከነቢያት ቃል አንዲት ቃል ከምታልፍ ብሎ ተናግሯል። እንግዲህ ከዚህ አንጻር ልጄን ከግብፅ ጠራሁት የሚል ቃለ ትንቢት በነቢዩ ሆሴ በምዕራፍ 11 ቁጥር 1 ላይ ተጽፎ ነበርና ይህንኑ ትንቢት ይፈጽም ዘንድ ጌታችን ኢየሱስ ክርስቶስ ተሰዷል ማለት ነው። እንግዲህ በእነዚህ በሶስቱ ምክንያቶች ነው ጌታችን ኢየሱስ ክርስቶስ እርሱ ባወቀ የተሰደደው። ይህንን ካየን ስደቱን ለምንድን ነው ወደ ምድረ ግብፅ ያደረገው ብለን ደግሞ የስደቱ መዳረሻ የሆነችውን ሀገርና ከተማ ለምን ወደ እርሷ እንደሆነ እናያለን። ለምን ወደዛ እንዳደረገ እንግዲህ ቀደም ብለን እንደተናገርነው ላደረገው ወይም ለሚያደርገው ነገር ሁሉ አስቀድሞ እግዚአብሔር ራሱ አምላካችን ኢየሱስ ክርስቶስ እርሱ ባወቀ ትንቢት አስነግሯል፣ ምሳሌ አስመስለዋል። ቀድሞ ሳይናገር ምሳሌ ሳይሰጥ የፈጸመው የለም እና ለምንድን ነው ወደ ግብፅ ያደረገው የሚለውን ስደቱን ለምን ወደ ግብፅ አደረገ የሚለውን ጥያቄ አንስተን ስናነሳ በምክንያትነት ልንመለከታቸው የምንችላቸው ሁለት ነጥቦችን እናነሳለን። የመጀመሪያው አምልኮ ጣዖታትን ለማጥፋትና አብያተ ክርስቲያናትን ገዳማትን ቀድሶ ባርኮ እንዲሰራባቸው ለማድረግ ነው። በኪደተ እግሩ ያችን ምድር ሊመላለስባት ሊቀድሳት እግዚአብሔር የጣዖት መናኸሪያ የሆነችውን ምድረ ግብፅ መርጦ ወደ ግብፅ ተሰዷል። እንግዲህ ነቢዩ ኢሳይያስ በምዕራፍ 19 ቁጥር 2 ላይ የጻፈው ኃይለ ቃል የግብፅም የእጆቻቸው ስራዎች በፊቱ ይዋረዳሉ የሚለው ነው። የግብፅም የእጆቻቸው ስራዎች የተባሉ ዓይን እያላቸው የማያዩ፣ እጅ እያላቸው የማይዳስሱ፣ እግር እያላቸው የማይራመዱ ጣዖታት ናቸው። በሰው አንጻር፣ በላህም አንጻር፣ በልዩ ልዩ እንስሳት አንጻር የተሰሩ ጣዖታት ነበሩ።
ይህንን እስራኤላውያን ቀድመው ወደ ግብፅ ተሰደው በነበረ ጊዜ ከግብፃውያን ሕይወት ተምረውት ያንኑ አምልኮተ ጣዖት ሲፈጽሙት አይተናል። በተለይ በኦሪት ዘጸአት በምዕራፍ 32 ቁጥር 7 ላይ በዚህ ተግባራቸው እግዚአብሔር አዝኖና ተቆጥቶ ሕዝብህ ብሎታል ነቢዩ ሙሴን፣ ኃጢአት ሰርተው ጣዖት ሰርተው አሳዝነውኛልና አጠፋቸው ዘንድ ተወኝ፣ ስለ እነርሱም አትለምነኝ ብሎ ተናግሮታል። እንግዲህ እስራኤላውያን ግብፅ ምድር ሄደው ነው ጣዖት አምልኮን የተማሩት ያወቁት ማለት ነው። እንግዲህ የግብፅ የእጆቻቸው ስራዎች በፊቱ ይዋረዳሉ ሲል ልክ ታቦተ ጽዮን ወደ ምድረ ፍልስጤም ገብታ ያንን የዳጎን ጣዖት እንደሰበረችው እንዳዋረደችው ያለ ነው ማለት ነው። ይህም በመጽሐፈ ሳሙኤል ተጽፎ የምናነበው ነው። እንግዲህ እነዛን አብያተ ጣዖታት አጥፍቶ እነ ሲሂቲና እና አስቄጥስን የመሰሉ የብዙ የቅዱሳን መናንያን መናኸሪያ የሆኑ ገዳማት እንዲገደሙባቸው ምድሪቱን ለመባረክ በኪደተ እግሩ ተመላልሶ ሊቀድሳት ወደ ምድረ ግብፅ ጌታችን ኢየሱስ ክርስቶስ ተሰዷል። ሁለተኛውና ሌላኛው ምክንያት የተነገረ ወደ ግብፅ እንደሚሰደድ የተነገረ ቃለ ትንቢት ስለነበረ ያንኑ ትንቢት ይፈጽም ዘንድ ስደቱን ወደ ግብፅ አድርጓል። ይህንንም የትምህርታችን ርዕስ አድርገን የተነሳንበት ኃይለ ቃል ላይ ይገኛል። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ያለው ኃይለ ቃል እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይመጣል ተብሎ ተነግሯል። ስለዚህ በነቢያት የተነገረውን ቃለ ትንቢት ይፈጽም ዘንድ ጌታችን ኢየሱስ ክርስቶስ ወደ ግብፅ ተሰዷል ማለት ነው። በስደቱ እግዚአብሔር አምላካችን ያደረገልንን ካሳ አውቀን እርሱን አመስግነን የምንኖርበትን ጸጋ ፈጣሪያችን ያድለን። ከዚህ ይቆየን። ተከታዩንና ስለ እመቤታችን ስለ ቅድስት ድንግል ማርያም እንዲሁም ስለ ተወዳጅ ልጇ የተነገሩ የምስክርነት ቃላት ከቅዱሳት መጻሕፍት ምን ይመስላሉ የሚለውን የምንመለከትበትን ትምህርት በቀጣዩ ሳምንት እንመለከታለን። እግዚአብሔር ለቀጠሮ ያብቃን። ሰላም እግዚአብሔር ከሁላችን ጋር ይሁን።